ክፍል 45 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الذي بعث محمدا صلى الله عليه وسلم بصلاح الدارين وجعله إماما وقدوة للعالمين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن محمدا عبده ورسوله إلى الناس أجمعين. اللهم صل على محمد وعلى آله وصحبه وأتباعهم إلى يوم الدين وسلم تسليما. أما بعد، فيا أيها الناس اتقوا الله تعالى واعلموا أن الله تعالى خلقكم لمعرفته وعبادته. يقول جل وعلا: وما خلقت الجن والإنس إلا ليعبدون. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ በአጠቃላይ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ዛሬም እጅግ ወሳኙን ትምህርት ነው እየተማማርን ያለነው። ሐቂቃ በመግቢያዬ እንደተናገርኩት አላህ ሱብሓነሁ ወተዓላ እኛን የፈጠረብን ትልቁ ዓላማ እሱን አውቀን እንድንገዛ ነው። እሱን አውቀን ነው እንድንገዛ በሚገባ። ያንን ደግሞ የምናውቀው በማን ነው? በፈላስፎች ነው? በመንደር ቃዲዎች ነው? በጫቃሚዎች ነው? በፈላስፎች ነው? አይደለም። በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት እሳቸው ባስተማሩት ሰለፎቻችን በተረዱበት አግባብ መሆን አለበት ማለት ነው። ኢንሻአላህ እንግዲህ ስለ አስማእ ወሲፋት እየተማርን ነው። የአላህ ስሞች ስንረዳ፣ የአላህን ስሞች ስንገነዘብ መከተል ስላለብን ህጎች እያየን እንገኛለን። ትናንት ስድስተኛውን ህግ አይተናል በአላህ ፈቃድ። የአላህ ሱብሓነሁ ወተዓላ ስሞች በቁጥር የተገደቡ እንዳልሆነ በሰፊው አይተናል። ዛሬ ኢንሻአላህ አልቃዒደቱ ሳቢዓ የመጨረሻውን ሰባተኛውን ህግ ነው የምናየው። እንግዲህ የአላህን ስሞች ስንረዳ ሰባት ህጎች ተግባራዊ ይደረጋሉ ብለናል። ሁላችሁም ታስታውሷቸዋላችሁ ማለት ነው። የመጀመሪያው አስማኡላሂ ተዓላ ኩሉሃ ሁስና ብለናል። የአላህ ስሞች ሁሉም ቆንጆዎች ናቸው ብለናል። አስማኡላሂ ተዓላ አዕላሙን ወአውሳፉን፣ የአላህ ስሞች መጠሪያዎችና መገለጫዎች ናቸው ብለናል። በሶስተኛነት አስማኡላሂ ተዓላ ኢንደለት ዐላ ወስፊን ሙተዓዲን ተደመነት ሰላሰተ ኡሙር ብለናል። የአላህ ሱብሓነሁ ወተዓላ ስሞች ኢንደለት ዐላ ወስፊን ሙተዓዲን ተሻጋሪ መገለጫን የምታመለክት ከሆነ ሶስት ነገሮችን በውስጧ ትይዛለች ብለናል። ሙተዓዲ ከሆነች፣ ላዚም ከሆነች ግን ሁለት ነገሮች እንደምትይዝ የተማርንበት ቃዒዳ ነው ሶስተኛው። አራተኛው ደላለቱ አስማኡላሂ ተዓላ ዐላ ዛቲሂ ወሲፋቲሂ ተኩኑ ቢልሙጣበቃ ወቢተደሙን ወቢልቲዛም። ይሄ ደግሞ የአላህ ሱብሓነሁ ወተዓላ ስሞች ደላለቱ አስማኡላሂ ተዓላ ዐላ ዛቲሂ ወሲፋቲሂ፣ የአላህ ሱብሓነሁ ወተዓላ ስሞች በዛቱና በባህሪያቱ ላይ የሚያመለክቱት በሙጣበቃ በተዶሙንና በኢልቲዛም እንደሆነ ያየንበት ክፍል ነው። አልቃዒደቱል ኻሚሳ አምስተኛው አስማኡላሂ ተዓላ ተውቂፊየቱን ላ መጃለ ሊልዐቅሊ ፊሃ፣ የአላህ ሱብሓነሁ ወተዓላ ስሞች በቁርአንና በሐዲስ ላይ የተገደቡ ናቸው። ለፍልስፍና የተጋለጡ አይደሉም። አእምሮ እንደፈለገ እንደ 50 ሳንቲም ዳቦ የሚጠፈጥፋቸው አይደሉም። ለስሜቱ በሚመቸው መልኩ እንደፈለገ አብክቶ የሚጋግራቸው ጉዳዮች አይደሉም የአላህ ስሞች ማለት ነው። ሌላው ትናንት የተማርነው ስድስተኛው ቃዒዳ አልቃዒደቱ ሳዲሳ አስማኡላሂ ተዓላ ገይሩ መሕሱረቲን ቢዐደድን ሙዐየን፣ የአላህ ስሞች ገደብ አልባ ናቸው። በቁጥር ይሄን ያክል ናቸው ተብለው የተገደቡ አይደለም ብለናል። እንግዲህ ኢንሻአላህ ዛሬ ደግሞ የመጨረሻው እንማራለን። አልቃዒደቱ ሳቢዓ ሰባተኛው የአላህን ስም ስንረዳ እንደ አቋም አድርገን ትልቅ ነጥብ አድርገን ልንይዝ የሚገባው ሌላው ምንድነው? አልኢልሓዱ ፊ አስማኢላሂ ተዓላ አንዋዑሁ ወአሕካሙሁ፣ የአላህን ስም መጠምዘዝ፣ የአላህን ስም መቆልመም ምን ማለት ነው? ሸሪዓውስ ሁክሙ ምንድነው የሚለውን ይሄንን ማወቅ ተገቢ ነው። ይሄን ካላወቅን አደጋ ስላለው ማለት ነው። ኢልሃድ በጣም ትልቅ ወንጀል ነው፣ ሐራም ነው፣ ከእስልምና ሁሉ ሊያወጣን ይችላል ማለት ነው። እና ኢንሻአላህ ዛሬ ይሄን እንማራለን ማለት ነው። እንግዲህ አልቃዒደቱ ሳቢዓቱ ሰባተኛውና የመጨረሻው የአላህ ሱብሓነሁ ወተዓላ ስሞችን ማለት ነው። በቀጣይ ደግሞ ስለ ሲፋቶቹ እንማራለን። አሁን እንግዲህ ነጥለን የአላህን ስሞች ብቻ ስንረዳ የምንገነዘባቸውን ጉዳዮች ነው። ስለ አላህ ባህሪያቶች፣ ሲፋቶች ደግሞ ምክንያቱም ሶስተኛው የተውሂድ ክፍል ሁላችንም እንደምናውቀው አስማ ወሲፋት ነው። አስማ አለ፣ እንደገና ሲፋት አለ። የአላህ ስሞች አሉ። ሲፋት ስንል ደግሞ የአላህ መገለጫዎች፣ ባህሪያቶች ማለት ነው። እስካሁን የተማርናቸው ስለ አላህ ስሞች ነው። የአላህን ስሞች ስንረዳ፣ የአላህን ስሞች ስንገነዘብ የምንከተላቸውን መሰረታዊ ነጥቦች ነው ያየነው። በመቀጠል ደግሞ የአላህን ስሞች ይሄን በእንደዚህ አይነት መልኩ ከተረዳን፣ በመቀጠል ደግሞ የአላህን ሲፋቶች፣ የአላህን መገለጫዎች ደግሞ እንዴት ነው የምንረዳው? በምን አግባብ ነው ከኛ ጋር ውስጣችን ሊዋሃዱ የሚገባው? እስኪ አሁን ቆም ብላችሁ አስቡ። የአላህን መገለጫዎች ስታስቡ ምን እውቀት አላችሁ? ምን የምትረዱን ነገር አለ? ስለዚህ የሰለፎች ግንዛቤ ያስፈልገናል ማለት ነው። ገና ንጹህ ነን፣ አልተበረዝንም። ስለ አላህ ስሞች በደንብ አወቅን። እንዴት ነው መረዳት ያለብን? የአላህን ስሞች መጠምዘዝ አደጋ እንዳለው ልንማር ነው ዛሬ። የአላህ ስሞች ቆንጆዎች እንደሆኑ ተማርን። የአላህ ስሞች ገደብ አልባ እንደሆኑ ተማርን። ብዙ ነገሮችን አወቅን ማለት ነው። በቀጣይ ደግሞ የአላህ ባህሪያቶች፣ ሲፋቶችን ደግሞ ስንረዳ እንዴት ነው ይቀጥላል ኢንሻአላህ ማለት ነው። ዛሬ አልቃዒደቱ ሳቢዓ ሰባተኛውን ስሞች ላይ ያለውን ነጥብ ዛሬ እናጠናቅቃለን ማለት ነው። እሱም እንግዲህ አልኢልሃዱ ፊ አስማኢላሂ ተዓላ፣ በአላህ ስሞች ላይ የሚሰራው ትልቅ ሸፍጥ ነው። ይሄ ኢልሃድ ማለት መጠምዘዝ፣ የአላህን ስም በቃ ሽባ ማድረግ፣ መቆልመም፣ ጥምዝዝ አድርጎ ወይም አዙሮ ሊያስተላልፍ የሚፈልገውን መልእክት ማጣመም ማለት ነው። ይሄ ማለት እንግዲህ ምንድነው? ሁወል መይሉ መዘንበል ነው። ቢሃ በዛች በአላህ ስም፣ አማ የጅቡ ፊሃ በሷ ላይ የሚወጅበውን ትቶ ማለት ነው። ዓሊም ማለት ይሄ ነው፣ ሁሉን ነገር አዋቂ የሆነ ጌታ ነው የሚለውን ስም ጥምዝዝ አድርጎ ሌላ ትርጉም መስጠት ማለት ነው። ወሁወ አንዋዑን እንግዲህ ብዙ አይነት ናቸው፣ እመጣበታለሁ። በቅድሚያ ግን ኢልሃድ ማለት ምንድነው የሚለውን በደንብ መረዳት ያስፈልጋል ማለት ነው። እንግዲህ ኢልሃድ ከሉጋ አንጻር ምንድነው? ኢብኑ ዑሰይሚን ፊ ፈትሕ ረቢል በሪያ በተባለው ኪታባቸው ገጽ 109 ላይ ምን ይላሉ? አልኢልሃዱ አሉ፣ ኢልሃድ ማለት አሉ ፊ ሉገቲ በቋንቋ ደረጃ አሉ አልመይሉ መዘንበል ነው አሉ። ወፊል ኢስጢላሂ በሸሪዓዊ ትርጉሙ ደግሞ ማለት አልመይሉ ኢልሃድ ብሎ ማለት አልመይሉ መዘንበል ነው። መዘንበል አማ የጅቡ ኢዕቲቃዱሁ አው ዐመሉሁ ስራው ወይም ኢዕቲቃዱ ዋጅብ ከሆነው ነገር መዘንበል ማለት ነው ይላሉ። ዋጅብ የሆነ ልንሰራበት ኢዕቲቃድ አድርገን ልንይዘው እልባችን ላይ ልንቋጥረው ከሚገባው ነገር ያንን ትቶ ማፈንገጥ ማለት ነው።
ልክ አህባሾች እያደረጉት እያለው ማለት ነው። ስለ አላህ ባህሪያትና ስሞች ቁርአንና ሐዲስ ላይ የተቀመጠ አለ። ያንን ትቶ ማፈንገጥ፣ ሌላ ተረት ተረትና ፍልስፍናን፣ ሌላን ቅዠትን መከተል ማለት ነው። ኢልሓድ ማለት ይሄ ነው። በጣም ትልቅ አደጋ አለው። አላህን መፍራት አለብን። ሙልሂዶች አሉ ይባላል። ስለዚህ ያን የሚሰሩ ሰዎች ሙልሂድ ይባላሉ፣ አፈንጋጮች፣ ከትክክለኛው መንገድ ወደ የተሳሳተና ወደ ሐቅ ወዳልሆነው መንገድ ላይ የተዘነበሉ ሰዎች ብለን ልንገልጻቸው እንችላለን ማለት ነው። እንግዲህ ኢልሓድ ማለት እንግዲህ በሉጋ በቋንቋ ደረጃ መይል ብሎ ማለት ነው። መይል መዘንበል ብለን ማስቀመጥ ይቻላል ማለት ነው። ይሄም በተመለከተ እንግዲህ ታላቁ ዓሊም ኢብኑል ቀይም በዳዒ በተባለው ኪታባቸው ላይ ምን ይላሉ? እጅግ በጣም ቆንጆ ነገር ጠቅሰዋል። وهي معرفة الإلحاد في الأسماء في أسمائه حتى لا يقع فيه ይላሉ። ማወቅ ያስፈልጋል አሉ። ስለ ኢልሓድ ማወቅ ያስፈልጋል። ለምን? አላህ Subhanahu Wa Ta'ala በዚህ ጉዳይ ላይ ትልቅ ማስጠንቀቂያ አስቀምጧል። ምን አለ? በሱረቱል አዕራፍ 180 አንቀጽ ላይ ማለት ነው። ሱረቱል አዕራፍ አንቀጽ 180 ላይ አላህ ምን አለ? ወሊላሂል አስማኡል ሑስና፣ ለአላህ Subhanahu Wa Ta'ala እጅግ በጣም መልካም የሆኑ እጅግ በጣም ቆንጆ የሆኑ ስያሜዎች አሉት አለ። ፈድዑሁ ቢሃ፣ በእርሷም ጥሯት በዚያች ቆንጆ ስሙ አለ። ከዚያ ወዘሩ ለዚነ፣ ተዋቸው አለ። አላሁ አክበር፣ አላህ ይጠብቀን። ተዋቸው፣ እኔ ቀጣቸዋለሁ፣ የኔ ነው ኃላፊነቱ እያለ ነው። ወዘሩ ለዚነ፣ እነዚያን ሰዎች ተዋቸው፣ ዩልሂዱነ የሚያጣምሙ የሆኑትን፣ ፊ አስማኢህ በስሞቹ ላይ የሚያጣምሙ የሆኑትን ሰዎች ተዋቸው፣ ችግር የለውም እኔ ቀጣቸዋለሁ ይላል አላህ። ሰዩጅዘውነ ሳይመነዱ ሳይከፈላቸው አይቀርም ይከፈላቸዋል እያለ ነው። ማ ካኑ የዕመሉን ይሰሩት በነበረው ስራ ያጣምሙት፣ ይቆለምሙት፣ ያበላሹት በነበረው ስራ ክፍያቸውን እሰጣለሁ ይላል አላህ። በኢልሓድ ምክንያት ማለት ነው። የአላህን ስም የሚያጣምም ሰው አላህ ተውት ችግር የለውም አለ። ኃላፊነቱ የኔ ነው፣ ቅጣቱን ተገቢውን ቅጣት እሰጠዋለሁ ይላል። ከባድ ነገር ነው። ከባድ ነገር ነውና በጣም መንገድ ስተን ያለን ሰዎች ትክክለኛው መንገድ ላይ በትክክለኛው መንገድ የአላህን ስም የማንረዳ ሰዎች አላህን እንፍራ። ሐቂቃ አላህን እንፍራ። የአላህን ስም እንደፈለግን የምንጫወትበት ጉዳይ አይደለም። እዚህ ላይ ኢልሓድ በጣም ትልቅ አደጋ አለው ማለት ነው። ከዚያ ምን ይላሉ ኢብን አልቀይም? ፈልኢልሓዱ ፊ አስማኢሂ በአላህ ስሞች ላይ መዘንበል፣ የአላህን ስሞች ማጣመም አሉ ሁወ ልዑዱሉ ቢሃ ወቢሐቃኢቂሃ ወመዓኒሃ ዐኒል ሐቂ ሳቢት ለሃ፣ ለእርሷ በሐቅ የጸደቀላትን በቁርአን በሐዲስ የመጣውን ትክክለኛውን ማዕናዋን፣ ትክክለኛዋን ትርጉሟን፣ ትክክለኛ ማንነቷን ትቶ ወደ ሌላ መዘንበል ነው አሉ። ወሁወ መእኹዙ ሚነል መይል ከመዘንበል ነው የተያዘው ይሄ ኢልሓድ አሉ። ከማ የዱሉ ዐለይሂ ማደቱሁ ማዳው ኢልሓድ የሚለው ቃል የተገነባበትን እንደምናየው አሉ ለሓደ ነው። ፈሚንሁ ለሕዱ ለምሳሌ ለሕድ እንላለን እኮ ቀብር ውስጥ። ወሁወ الشق في جانب القبر الذي قد مال عن الوسط። ለምሳሌ ለሕድ የምንለው እኮ የሁለት አይነት የቀብር አቆፋፈር አለ፣ ሸቅና ለሕድ ማለት ነው። የክርስቲያኖችን አይተን ከሆነ ዝም ብለው ፊት ለፊት ይቆፈራል፣ ሳጥኑን ነው የሚያስገቡት። ይሄንኛው ግን የሙስሊሞች ለሕድ አለው። ያ ማለት ፊት ለፊት ፊት ለፊት ጉድጓዱ ይቆፈራል። ከዛ ደግሞ ከመካከል ወደ ውስጥ ምገባለች፣ ከግርግዳው ወደ ውስጥ እንደገና። አያችሁት? ለሕድ የተባለው ለዚያ ነው። ከዋናው ከመካከሉ እኛ ቆፍረን ከምናየው ወደ ውስጥ እንደ ጓዳ አለቻት ማለት ነው። ያቺ ለሕድ ተባለች። ከመካከል ከዋናው ያገለለች የተዘነበለች ስለሆነች ማለት ነው። ልክ እንደ ጓዳ እንደገና ግድግዳው ላይ ተቆፍሮ ነው ለሕዱ። እኛ ሙስሊሞች ቀብራችን በዚህ አይነት መልኩ ነው ማለት ነው የምንቀበረው። ስለዚህ ኢልሓድም ከዋናው ከትክክለኛው ትርጉሙና ማዕናው ሐቂቃው ሲዘነበል ማለት ነው። እና ኢልሓድ ትልቅ አደጋ አለው ማለት ነው። እና ከዚህም ተንስተን እንግዲህ ሙልሂድ እንላለን ማለት ነው። ሙልሂድ ማለት الملحد في الدين المائل عن الحق إلى الباطل። ሙልሂድ ብሎ ማለት ከሐቅ ወደ ባጢል የተዘነበለ ማለት ነው። ይሄ እኮ ሙልሂድ ነው ይባላል። እሷ እኮ ሙልሂድ ናት ከተባለ ሐቅን ትታ ወደ ባጢል ተዘንብላለች ማለት ነውና በአላህም ስሞች ኢልሓድ ክልክል ነው። ከትክክለኛ ማዕናቸውና ትርጉማቸው ወደ ሌላ ወደ ባጢል ወደሆነ ትርጉም መዘንበል ትልቅ ክልክል ነው፣ ትልቅ ዋጋ ያስከፍላል ማለት ነው። ኢልሓድ እንግዲህ ሸሪዓዊ ብይኑ ምንድነው ታዲያ ብለን ጥያቄ ልናነሳ እንችላለን ማለት ነው። فالإلحاد بجميع أنواعه محرم። ኢልሓድ እንግዲህ ኢንሻአላህ አራት አይነት ኢልሓዶች አሉ፣ አቀርባቸዋለሁኝ። ሁሉም አይነት ኢልሓዶች ሐራም ናቸው ማለት ነው። ለምን? لأن الله تعالى حدد الملحدين بقوله بأن الله تعالى هدد الملحدين هدد الملحدين أي توعد الملحدين ማለት ነው። ሙልሂዶች ላይ እነዚያ ተዘንባዮች ላይ እነዚያ የአላህን ስሞች ከትክክለኛ ማዕናቸው የሚዘነበሉ ሌላን ትርጉም አምጥተው የሚያሸክሙ የሆኑት ላይ ዝቷል አላህ በቁርአን ቅድም እንደጠቀስኩት ሱረቱል አዕራፍ አንቀጽ 180 ላይ ማለት ነው።
وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
ወዘሩ الذين ተዋቸው እነዚያን አለ አላህ ዩልሒዱነ ፊ አስማኢህ በስሞቹ የሚዘነበሉ የሚያጣምሙ የሚቀልዱ የሚጫወቱ ብዙ ነገር ይገባል እዚህ ውስጥ። አላህን እንፍራ። ሐቂቃ ሰዩጀዘውነ ማ ካኑ ያዕመሉን ይሰሩት በነበረው መጥፎ ስራ ቅጣት ያገኛቸዋል እያለ ነውና ሁክሙን ስናስቀምጥ ወሚንሁ ማ የኩኑ ሽርከን ሽርክ ደረጃ የሚያደርሳለ አው ኩፍረን ሐስበ ማ ተቅተዲህ الአዲለቱ الሸሪዕየቱ እንደ ሸሪዓው ሁክም ሽርክ ደረጃ የሚደርሳለ ኩፍር ደረጃ የሚደርሳለ ማለት ነው። ስለዚህ እባካችሁ ወንድሞቻችንን ቤተሰቦቻችንን ከዚህ ከተበላሸ የተረት ተረት የአህባሽ አቂዳ መታደግ ተገቢ ነው ማለት ነው። ሁሉም ላይ አላህን እንፍራ። ወላሂ ይሄ ሱረቱል አዕራፍ አንቀጽ 180 ብቻ ህሊና ላለው ሰው ይበቃል ማለት ነው። ሌላው በሁለተኛነት በዛሬው ትምህርታችን ላይ ኢንሻአላህ የምናየው فأما الإلحاد في أسمائه فهو العدول عن الحق الواجب فيها وهو أربعة أنواع። እንግዲህ ኢልሓድ في أسماء الله وصفاته አለ፣ في آياتهم አለ። እንዳጠቃላይ ኢልሓድን ኢብኑ ዑሰይሚን እንዳስቀመጡት ከሆነ በሁለት አይነት መክፈል ይቻላል። አንደኛው إلحاد في أسماء الله በአላህ ስሞች ዛሬ እየተማርነው ያለነው ማለት ነው። በአላህ ስሞች ላይ የሚፈጸም ኢልሓድ አለ። الثاني في آياته በአያቶቹ እንደገና በአላህ ተአምራቶች ላይ እንደዚሁ የአላህ ተአምራት የሆነውን እንግዲህ አያቶቹ آيات الكونية ያሉ آيات الشرعية ያሉ ማለት ነው። እነዚያን መዘንበል መካድ አለ። ኢንሻአላህ እጨምራለሁ በኋላ ጊዜ ካገኘው። በዋናነት ግን እኛ አሁን فأما الإلحاد في أسمائه በአላህ ስሞች ላይ ኢልሓድ አለ መዘንበል አለ ሲባል በአራት አይነት ሊገለጽ ይችላል ማለት ነው። አራት አይነት የኢልሓድ አይነቶች አሉ በአላህ ስሞች ላይ የሚፈጸሙ ብለን ማስቀመጥ እንችላለን ማለት ነው።
እነሱም እንግዲህ ምን ምን ናቸው ብለን ማስቀመጥ እንችላለን። አንደኛው أن ينكر شيئا منها أو ما دلت عليه الصفات። ሲፋት የአላህ ስሞች ሲፋቶች የሚያመለክቱት ትርጉም አለ። ያንን ኢንካር ማድረግ፣ ያንን እርግፍ አድርጎ መተው፣ መጣል፣ አልቀበልም ማለት፣ ያንን መካድ ማለት ነው። كما فعل المعطلة ሙዓጢላዎች፣ አራቋቾች፣ አህባሾች እንዳደረጉት ማለት ነው። ይሄ በተጨባጭ ተገኝቷል ማለት ነው። ሙዓጢላዎች እንግዲህ የምንላቸው አራቋቾች የምንላቸው ጀህምያና መሰሎቻቸው ናቸው። የአላህን መገለጫዎች ህግጋቶች ሊሆን ይችላል፣ በተወሰነ ሊሆን ይችላል፣ በአጠቃላይ ሊሆን ይችላል። ከሚጠቁሙት ህግጋት ወይም መገለጫ የሚክዱበት ሁኔታ አለ፣ ያስተባብላሉ። ይሄ የአላህ ሲፋት ወይም ይሄ የአላህ ስም ይሄን አያመለክትም ብለው ሙሉ በሙሉ ወይም በከፊል ሊክዱ ይችላሉ ማለት ነው። እንግዲህ ይሄ አንዱ ኢልሃድ አይነት ነው ማለት ነው። እዚህ ውስጥ እንግዲህ አህባሽም ይገባል፣ አህባሽም ይገባል ማለት ነው። ሁለተኛው የኢልሃድ አይነት በአላህ ስሞች ላይ ከሚፈጸመው የኢልሃድ አይነት ሁለተኛው أن يجعلها دالة على تشبيه الله بخلقه። ሌላው ደግሞ ሙሸቢሃዎች ናቸው፣ የሚያመሳስሉ የአላህ መስማት ልክ እንደ ፍጡራን ነው ብለው ጥርት አድርገው በቃ እንደው ከነ ራስ ጸጉራቸው ከጥፍራቸው እስከ ራስ ጸጉራቸው ተሽቢህ ውስጥ የሚገቡ አሉ ማለት ነው፣ የሚያመሳስሉ ከፍጡራን ጋር። ይሄም የተፈቀደ አይደለም፣ ሐራም ነው፣ ክልክል ነው። የአላህ እጅ ልክ የሰው እጅ ይመስላል። ሐሻላህ፣ አላህ ከዚህ የጠራ ነው። ማንም አላለም አህለ ሱና ውስጥ ይሄን የሚሉ ሙሸቢሃዎች ናቸው ማለት ነው። እና ይሄም ኢልሃድ ነው፣ ኢልሃድ ነው። አላህ ያላለውን ነብዩ ዓለይሂ ሰላቱ ወሰላም ያላሉትን እያመሳሰለ ስለሆነ ማለት ይሄም አንዱ ኢልሃድ አይነት ነው ማለት ነው። ተሽቢህ አየጀዐለሃ ዳለተን ዐላ ተሽቢህላሂ ቢኸልቂህ የአላህን ስሞችና ባህሪያቶች ከፍጡራኑ ጋር ይመሳሰላል፣ ያንን ነው የምትደልለው ብሎ ማድረግ ከማ ፈዐለ አልሙሸቢሃ ልክ ሙሸቢሃዎች አመሳሳዮች እንዳደረጉት ማለት ነው። ይህም እንግዲህ የአላህ ስሞች የሚጠቁሟቸውን መገለጫዎች ከፍጡር መገለጫ ጋር ማመሳሰል ማለት ነው። ስለዚህ ይሄም አንዱ የኢልሃድ አይነት ነው ማለት ነው። የማፈንገጥ የመዘንበልና ከሐቅ የመውጣት አይነት ነው ማለት ነው። ለምሳሌ አንድ ሰው አነ ኡስቢቱ አነ አላህ ሰሚዑን በሲር አለ። አላህ ሰሚም ነው ተመልካችም ነው፣ ይሄን አጸድቃለሁ አለ። ማሻአላህ እዚህ ድረስ ጥሩ መጣ። ላኪን አቁሉ አለ፣ ነገር ግን እኔ ይሄን የማጸድቀው ኢነ ሰማዐሁ ወበሰሩሁ ከሰምዒን ወበሰሪ ልአደሚይ ከሰምዒ ወበሰሪ ልአደሚይ አለ። ነገር ግን ለአላህ አላህ ይሰማል ያያል የሚለውን አጸድቃለሁ አለ። ነገር ግን መስሚያውም ማየቻውም ልክ እንደ ሰው ልጅ ነው ካለ ይሄ ትልቅ ስህተት ነው። አበቃ አበላሸው ማለት ነው። ተዘነበለ ወደ ሌላ ሰለፎች ያልያዙትን አቋም ያዘ፣ ተበላሸበት ማለት ነው። የአህለ ሱናዎች አቋም ምንድን ነው? አላህ ይሰማል ያያል፣ እሱ በሚያምርበት ለሱ የተለየ በሆነ ከፍጡራኑ ጋር የማይመሳሰል የሆነ ለምን ቁርአኑ ነግሮናላ ለይሰ ከሚስሊሂ ሸይ አለ። ይሄ ነፊ ያደረገልን አላህን እሱን የሚመስል አንድም ነገር የለም አለ። ለይሰ ከሚስሊሂ ሸይእ ነው ያለው። ከዛ እንደገና ምን አመጣልን ደግሞ ሲያጸድቅ ወሁወ ሰሚዑል በሲር። ሁለት ጥቅም እኮ ነው ይሄ። እሱ ሰሚም ነው ተመልካችም ነው ብሎ እንደገና እንደሚሰማም እንደሚያይም ገለጸልን ማለት ነው። ወላሂ ይቺ ቁርአን አያ ብቻ ለአህባሽ መብረቅ ነች፣ ህሊና ካላቸው ማለት ነው። አላሁ አክበር። አልሐምዱሊላህ አላ ኒዕመቲ ሰለፍ አላ ኒዕመቲ ሰለፊያ ወኒዕመቲ ልኢስላም አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ሁለተኛው የኢልሓድ አይነት ይሄ ነው። ሶስተኛውን ያዙልኝ፣ በጣም ወሳኝ ነው። አዩሰመ አላህ ቢማ ለም ዩሰሚ ብሂ ነፍሰሁ። ሌላው የኢልሓድ አይነት የአላህን ስም የማጣመም አይነት፣ አላህ ራሱን ባልጠራበት ስም መጥራት። ለምን?
ሊአነ አስማእ አላህ ተውቂፍየቱን።
የአላህ ስሞች ምንድን ናቸው ብለናል? በቁርአን በሐዲስ የተገደቡ የታጠሩ ናቸው። ከተረት ተረት አምጥተን አይደለም። እንትን ከቂሷ እከሌ ሸክህም ብለዋል፣ እከሌ እንትን ተብሏል፣ ይሄ አላህ ስም ነው የሚባል ነገር የለም። ለምሳሌ ነሷራዎች ከተስሚየት ነሷራ ለሁ አብ፣ አባታችን ሆይ በሰማይ ያለኸው ይላሉ ክርስቲያኖች። የሌለ ማለት ነው፣ ቁርአን ሐዲስ ላይ ያልመጣ ልክ እነሱ እንደሚጠሩት ይሄ ኢልሓድ ነው። አሁንም አንድ ሰው ብድግ ብሎ አባታችን ሆይ
ብሎ አላህን ቢጣራ ይሄ ኢልሓድ ነው፣ ከቁርአን ከሐዲስ ያልመጣ ነው። የአላህ ስሞች ተውቂፍያ ናቸው ብለናል በባለፈው በአምስተኛው ህግ ላይ። ለምን? ከቁርአን ከሐዲስ ነው የሚመዘዙት።
እዛ ላይ ያገኘነውን ነው የምንይዘው እንጂ በመሰለኝ ደሳለኝ አይደለም እየመጣን የምናቦካው። ይሄ የመንደር የሰደቃ ወጥ አይደለም። ማንም መጥቶ እንደፈለገ የሚያንቦጫርቀው። በገጠር ይታወቃል እኮ ይሄ የሰደቃ ወጥ ይባላል።
ይሄ ሊሆን አይገባም ማለት ነው።
መጫወቻ አይደለም። እንደዚሁም
ወተስሚየት الفلاسفة إياه علة فاعلة ونحو ذلك።
ይሄ ደግሞ ምንድነው? ፈላስፋዎች ተጽዕኖ አሳዳሪ ይላሉ አላህን ማለት ነው። ተጽዕኖ አሳዳሪ ዒለተን ፋዒላ የሚለውን
ተጽዕኖ አሳዳሪ
the ultimate power እያሉ ጥሪ ያደርጉለታል ለአላህ ስያሜ ማለት ነው።
ይሄም ኢልሓድ ነው። ቁርአን ሐዲስ ላይ የለም።
ዒለተን ፋዒላ
ተጽዕኖ አሳዳሪ፣ ሁሉን ነገር ማድረግ የሚችል
ያልተሰጠውን ስም ማለት ነው።
ሐቂቃ አላህ የፈለገውን ፈዓሉን ሊማ ዩሪድ
የፈለገውን የሚያደርግ ጌታ ነው። ነገር ግን ተጽዕኖ የሚያሳድር የሚል ስያሜ ቁርአን ውስጥ የለውም አላህ ከነብዩ ዓለይሂ ሰላቱ ወሰላምም አልተላለፈም።
እና እንዲህ አይነት ኢልሓዶች አሉ ማለት ነው። የሌለን ስም
አላህ ያልጠራውን ከአላህና ከመልእክተኛው እንደመጣልን ነው የምንቀበላቸው እንጂ ነፍሱን ባልጠራበት ስያሜ መጥራት ከሐቁ ወይም ግዴታ ከሆነው መንገድ ማፈንገጥ ነው። ከቁርአን ከሐዲስ እየወጣን ነውና ማለት ነው። እነዚህ አካላቶች እንግዲህ አላህን የጠሩበት ስያሜዎች በሙሉ ከአላህ ላይ ልናስወግዳቸው የሚገቡ ሐሰተኛ ስያሜዎች ናቸው ማለት ነው። ይሄን ሁላችንም መረዳት ተገቢ ነው ማለት ነው። ስለዚህ እነዚህ ስያሜዎች እንግዲህ ስናያቸው
አነ هذه الأسماء التي سموه بها نفسها باطلة።
ይሄ አብ የሚለው አባታችን ሆይ ኢለተን ፋዒላ ሌሎችም ስያሜዎች አሉ ማለት ነው። ሙልሂዶች አላህ ላይ የሚለጥፉት ስያሜ እነዚህ ሁሉ ባጢል ውድቅና ከንቱ ናቸው ማለት ነው። ኢስላም ሸሪዓችን አያቃቸውም። ዩነዚሁ አላሁ ተዓላ ዐንሃ አላህ ከእንዲህ አይነት ስያሜዎች የጠራ ነው ማለት ነው። ስለዚህ ሶስተኛው የኢልሓድ አይነት ይሄ ነው ማለት እንችላለን። ሌላው አራተኛው አዩሽተቀ ሚን አስማኢሂ አስማኡ ሊልአስናም ለጣዖቶቻቸው ስያሜ የሚያደርጉ አሉ። ለጣዖቶቻቸው ማለት ነው። ቀደም ብሎ እንግዲህ በታሪክም እንደምናውቀው ቁርአንም ላይ እንደተጠቀሰው አዩሽተቀ ሚን አስማኢሂ አስማኡ ሊልአስናም ለሶነሞቻቸው ለጣዖቶቻቸው ስያሜ ይደረጋል። ከሽቲቃቅ ላት ሚን አልኢላህ ወልዑዛ ሚን አልዓዚዝ። ለምሳሌ ላት የምትባለዋ ጣዖት ኢላህ ከሚለው የአላህ ስም የተወሰደች የተመዘዘች ነች። ዑዛ ዓዚዝ ከሚለው የአላህ ስም የተመዘዘ ነው። ይሄ ምንድን ነው? ኢልሓድ ነው፣ መዘንበል ነው። የአላህ ስም ላይ ማላገጥ መጫወት ነው። ይሄ በጣም በጣም ክልክል ነው። አላህን መፍራት አለብን። አላህን መፍራት አለብን። በአላህ ስሞች ላይ የምንቀልድ የምንጫወት ተረት ተረት የምናበዛ ሰዎች አለን። አላህን እንፍራ።
በዚሁ አጋጣሚ እንግዲህ ሀያት የሚል ስም አለ። የሰው ልጆች የሴት እህቶቻችን ስም ሐዩ ብለን ስንጠራ እንዴት ነው ብላችሁ የምትጠይቁ እህቶች አሉ። አላ ኩሊ ሐሊን ኢነመል አዕማሉ ቢንያት ነው፣ ችግር የለውም። ስምን መጠሪያን ብቻ አስበን ከሆነ ችግር የለውም። ምክንያቱም እስመ ሙሽተረክ አሉ ብለናል። ከኻሊቅም አንጻር ከፍጡርም አንጻር የምንጠቀማቸው ማለት ነው። ስለዚህ እህታችንን normally እሷን ማቆላመጥን አስበን ከሆነ ችግር የለውም። አልሐዩ ስንል ግን ያ ህያው የሆነ ጌታን አስበን ከሆነ ይሄ አደጋ አለው ማለት ነውና ማቆላመጥ ደግሞ በሸሪዓችን ችግር የለውም። ነብዩ አለይሂ ሰላቱ ወሰላም ያ አይሽ እያሉ አኢሻን ይጠሯት እንደነበረ በሐዲስ ተገኝቷልና ይሄ ችግር የለውም ማለት ነው። ነገር ግን ንያችን ይወስነዋል። እንዲህ አይነት ለፍዘ ሙሽተረክ ስላለ ችግር የለውም፣ ብዙም የሚያሰጋ ነገር አይደለም ማለት ነው። ስለዚህ ስሞች ላይ በአጠቃላይ ጥንቃቄ ማድረግ አለብን። የአላህን ስሞች ማላገጫና መጫወቻ ማድረግ ተገቢ አይደለም ማለት ነው። እንግዲህ ሙሽሪኮች ከአላህ ስሞች ላይ እየመዘዙ ለጣዖቶቻቸው ስያሜ ይሰጡ ነበር። ይሄ ኢልሐድ ነው፣ ከሐቅ መዘንበል ነው ማለት ነው። ከማ ፈዐለ المشركون في اشتقاق العزى من العزيز واشتقاق اللات من الإله على أحد القولين فسموا بها أصنامهم وذلك لأن أسماء الله تعالى مختصة. يا الله ስሞች በእርሱ በአላህ ብቻ የተለየች ነች፣ ለሌላ አካል አይሰጥም ማለት ነው። ወሊላሂ الأسماء الحسنى فادعوه بها ብሎ አላህ በግልጽ ስለነገረን ማለት ነው። ሌላው እንደ መረጃ ያክል ማለት ነው እንግዲህ ኢልሐድን በሁለት ከፍለነዋል። አንደኛው በአላህ ስሞች ላይ የሚፈጸም ነው ብለናል። የዛሬው ትልቁም ርዕሰ ጉዳያችን እሱ ነው። ሌላው ቀደም ብዬ እንደገለጽኩት ለመረጃ ያክል ነው፣ በአላህ አያቶች ላይ ተአምራቶች ላይ የሚፈጸም ኢልሐድ አለ ማለት ነው። ፈአመ الإلحاد في آياته በአላህ አያቶች በአላህ ተአምራቶች ላይ የሚፈጸም ኢልሐድ አለ ማለት ነው። ይሄ እንግዲህ ይሄ ኢልሐድ فيكون في الآيات الشرعية وهي ما جاءت به الرسل من الأحكام والأخبار، ويكون في الآيات الكونية وهي ما خلق الله ويخلقه في السماوات والأرض. እንግዲህ በተአምራቶቹ የምንለው አያትን ሸርዕያ አለ፣ ሸሪዓዊ የሆኑ ተአምራቶች አሉ። እነዚያም እንግዲህ ለምሳሌ መልእክተኞች ይዘዋቸው የመጡ አኽባሮች አሉ፣ ወሬዎች አሉ፣ ይሄ መለኮታዊ መልእክቶች፣ እንደዚሁም ሸሪዓዊ አህካሞች ይዘዋቸው የመጡትን ማፈንገጥ ከዛ ያንን ትቶ መሄድ ይሄ አንዱ ኢልሐድ ነው። ብዙ አህካሞች አሉ እኮ ሸሪዓዊ አህካሞች የአላህ ተአምራቶች ተብለው የሚነገሩ በቁርአን ላይ ያሉ ብዙ አህካሞች አሉ። እነዚያን አህካሞች ትቶ እኔ በዛ አልገዛም ብሎ ማለት ኢልሐድ ነው። እነዚያን ስለ ሽርክ አለ የሚያብራራ ስለ ብዙ አህካሞች ቁርአን ውስጥ ተጠቅሷል። ያንን አይ ይሄ ማለት ይሄ ነው ብሎ ከትክክለኛ ትርጉሙ መዘንበል ይሄ አንዱ ኢልሐድ ነው ብሎ ማስቀመጥ ይቻላል። فهو تحريفها أو تكذيب أخبارها أو عصيان أحكامها። እንግዲህ አያተ ሸሪዕያ ላይ ኢልሐድ አለ ብሎ ማለት ተሕሪፍ ማድረግ ራሱ አያዋን መሸራረፍ፣ እነዚያን መልእክቶች እነዚያን አህካሞች መበጣጠስ፣ መሸራረፍ፣ ተግባራዊ ያለማድረግ፣ እነርሱን መሸሽ፣ መተው፣ ይሄ ሁሉ ኢልሐድ ውስጥ ይገባል ማለት ነው። ሌላው ተክዲቡ አኽባሪሃ አኽባሮቿን እነዚያን አህካሞች ውሸት ነው ማለት ይሄ ወሃብያ ያመጣው ነው አይሆንም እያለን የምንል ከሆነ ይሄም ኢልሐድ ነው። ኢልሐድ ብዙ አይነት አለ፣ መጠንቀቅ አለብን፣ መጠንቀቅ አለብን። ቁርአንና ሐዲስ የገለጸልን ነገር ያለምንም መዘንበል ያለምንም መሸራረፍ ተግባራዊ ማድረግ አለብን። ከነዚህ ውስጥ ለምሳሌ እስኪ ስለ ኒቃብ ፊትን ስለመሸፈን ብዙ መረጃ ይቀርባል። ብዙዎቻችን ኢልሐድ እናደርጋለን። ያንን ትውት አድርገን ወይ ለገንዘብ ወይ ለማይረባ ነገር ትተነው ፊታችንን የምንገልጥ ሰዎች አለን። ለማይረባ ጥቅማ ጥቅም ለባል ብለሽ ፊትሽን የምትገለጫለሽ። አላህን ፍሪ፣ ኢልሓድ ውስጥ እንዳይገባብሽ። ቅድም ብለናል፣ ኩፍር ደረጃ የሚያደርሳለ ተብሏል፣ ሽርክ ደረጃ የሚያደርሳለ ተብሏል። ኢልሓድ ብዙ አይነት ነው። ስለዚህ አያቶቹ ላይ፣ የአላህ አንቀጾች ላይ፣ የአላህ ተአምራቶች ላይ የሚፈጸሙ ኢልሓዶች ማለት እነዚህ ናቸው። أو عصيان أحكامها፣ አሕካሞቿን ህግጋቶቿን ማጥፋት በራሱ ይሄም ኢልሓድ ይባላል ማለት ነው። وأما الإلحاد في الآيات الكونية፣ آيات الكونية ይሄ ባይን የምናየው ደግሞ كوني የሆኑ ትልልቅ ግዙፍ ዛሂር የሆኑ የአላህ ተአምራቶች አሉ። እነዚያን ኢልሓድ ማድረግ ለምሳሌ فهو نسبتها إلى غير الله። አይ ይሄ ሸሆቹ ናቸው እኮ አገሩን ያቆሙት፣ ይሄ ከውኑ እኮ ይሄ ዓለሙን እያስተዳደሩ ያሉት እኮ እከሌ ሸኽ ናቸው እያል ለሌላ ለማይመለከተው አካል ማድረግ ይሄ ራሱ ኢልሓድ ነው፣ ኩፍር ነው። ኩፍር ደረጃ የሚያደርስ ከእስልምና የሚያስወጣ የኢልሓድ አይነት ነው ማለት ነው። أو اعتقاد شريك أو معين له فيها። በዚህ آيات الكونية ይሄ ሰማዩ፣ መሬቱ፣ ተራራው፣ ሰማይ ምድሩ ይሄ آيات الكونية እኮ ነው። آيات الكونية ነው። ይሄንን ለአላህ ይሄን ሲፈጥር አጋራለሁ አጋዣለሁ ብሎ ማመን ይሄ ራሱ ከኢልሓድ አይነት ውስጥ ይገባል ማለት ነው። እንግዲህ ሌላው የኢልሓድ አይነት በአላህ ስብሓነሁ ወተዓላ ተአምራቶች ላይ የሚፈጸሙት የኢልሓድ አይነቶች እነዚህ ናቸው ማለት ነው። በአጠቃላይ ግን የዛሬው ትልቁ ትኩረታችን በአላህ ስሞች ላይ ስለሚፈጸመው የኢልሓድ አይነት መሆኑን ሁላችንም እንገንዘብ። ኢንሻአላህ አላህ ስብሓነሁ ወተዓላ ከዚህ መጥፎ በሽታ አላህ ይጠብቀን። ትክክለኛውን የሰለፎቻችንን ኢዕቲቃድ የእሳቸውን መንገድ የምንከተል አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።